ሰላም ሰላም ቤተሰቦች፣ ለማታውቁኝ ዮሐንስ እባላለሁ። ምንም አይነት የኮምፒውተር እውቀት ለሌላችሁ ግን የሆነ hint እንዲኖራችሁ ለምትፈልጉ ሰዎች ቀለል ቀለል ያሉ ነገሮችን ለማስረዳት መጥቻለሁ። ዛሬ ከምንድነው የምጀምረው፣ እንዴት አድርገን desktop ኣችን ላይ folder create እንዴት ማድረግ እንደምንችል ነው የማሳያችሁ በዚህ ቪዲዮ። እና ቀላል step ነው፣ በጣም የሚካበድ አይነት አይደለም። ስለዚህ አሁን ወደ ቪዲዮ እንሂድ። So በመጀመሪያ ምንድነው የምናደርገው፣ desktop ኣችን ላይ እንመጣና የትኛውን ቦታ ላይ ቢሆን መተን የ mouse ኣችንን በቀኝ በኩል ያለውን right click የምትባሏን አንዴ እነካታለን። ከዛ እነዚህ ምርጫዎች ይመጡልናል። ከዛ ውስጥ እኛ folder ስለሆነ መክፈት የፈለግነው እዚች ጋር እንመጣና new የምትለዋ ላይ እንደዚህ cursor ዋን click አናደርግም፣ ግን እንዲሁ move አርግተን new የምትለዋ ላይ ስንደርስ እንቆማለን፣ click ሳናደርግ ማለት ነው። ከዛ በመቀጠል እንደዚህ አይነት ምርጫዎች ከጎን ያመጣልናል። ብዙ አይነት የ Microsoft፣ Adobe፣ ብዙ አዲስ ፋይል ለመክፈት የሚያስችሉ ሶፍትዌሮች እዚህ ጋር ያመጣልናል ማለት ነው። እኛ ግን የፈለግነው አሁን folder ስለሆነ አንደኛ ላይ ያለውን folder የሚለውን እነካዋለን። ያው እዚህ ጋር እንደምታዩት folder ኡን desktop ኣችን ላይ አምጥቶልናል ማለት ነው። አሁን ይህንን folder ስም መሰየም ብቻ ነው የሚቀረን ማለት ነው እዚህ ጋር። ስለዚህ የፈለግነውን ስም እንደዚህ ጽፈንለት የትኛውን ቦታ ላይ ሄደን click ብናደርግ እንደምታዩት አዲስ folder desktop ኣችን ላይ ፈጥሮልናል ማለት ነው። ይህንን folder ወደ ፈለኩት ቦታ እንደዚህ move ማድረግ እችላለሁ። Desktop ኣችን ላይ ወደ ፈለጋችሁት እንደዚህ move ማድረግ ትችላላችሁ ማለት ነው። ከፈለጋችሁም ደግሞ ከፍታችሁት እንደምታዩት ስከፍተው ያው ምንም ባዶ ነው ውስጡ፣ ያው አዲስ folder ነው። እዚህ ጋም ደግሞ ሌላ አንድ folder መክፈት ብፈልግ እዚያው ጋር እንዳደረግኩት እዚች ጋር መጣና ባዶ ቦታ ላይ right click ወይም በቀኝ በኩል በ mouse ኤ ላይ በቀኝ በኩል ያለችዋን እነካለሁ። ከዛ የቅድሙ አይነት ምርጫ ያመጣልናል። ከዛ የመጨረሻዋ new የምትለዋ ላይ ሁለተኛ ላይ ከመጨረሻ ሁለተኛ ላይ ያለችው new የምትለዋ ላይ ሄደን እንቆማለን። ከዛ እነዚህ አይነት ምርጫዎች ሲያመጣልን እንደ ቅድሙ ሄደን folder የሚለው ላይ በማድረግ ይህንን folder ይከፍትልናል ማለት ነው። እንደ ቅድሙ አሁን ደግሞ ስሙን ብቻ ሰይመን የፈለግነው ቦታ ላይ መንካት ነው የሚጠበቅብን ማለት ነው። እንደ ቅድሙ ይኸው እንግዲህ እንደምታዩት folder ከፍቶልናል ማለት ነው። ውስጥ እንደምታዩት ቀለል ባለ መልኩ desktop ኣችን ላይ folder ከፈትን። Folder ውስጥም ደግሞ ስንገባ ይኸው ውስጥ ገብተን የከፈትነው folder ም እዚህ ጋር እናገኘዋለን ማለት ነው። እና የዚህን ያክል በጣም ቀላል step ነው። I hope በጣም ቀሏችሁ ትሰሩታላችሁ ብዬ አስባለሁ። በቀጣይ ደግሞ እንዴት ወደ እነዚህ folder ኦች file transfer ማድረግ እንደምንችል አሳያችኋለሁ ማለት ነው። ያው ለቻናላችን አዲስ ከሆናችሁ ከታች በመሄድ subscribe የምትሏን በመንካት የቻናላችን ቤተሰብ መሆን ይችላሉ። እንደዚህ አይነት አዳዲስ መረጃዎችን እና ትምህርታዊ ቪዲዮዎችን ስለሚያገኙ አሁኑኑ subscribe ያድርጉ። ይህኛውን ቪዲዮም like ማድረጋችሁን እንዳትረሱ። ለዛሬ ይሄው ነው። አመሰግናለሁ። ቻው ቻው።